እነዚህ ሶስት ነፍሶች ታደግ አልኩት። በቃ ይህንን ሶስት ነፍስ ልትታደግ ግዴታ ነው፣ ግድ ይልሃል ጌታው ያልኩት። በቃ ከዛሬ ከአሁኗ ደቂቃ ከዛሬዋ ቀን እንድታልፍ አልፈልግም አልኩት። ያሊያ ግን በቃ እኔም አባቷ አብረናት ነው የምንሄደው ልጄ ጋር አልኩት። በቃ ገላታለሁ፣ እደፍራታለሁ ብሎ ይለኛል። ብታየው ፓስተርዬ፣ ብታየው ስማ ምን አይነት ክፉን ሰው እንደሆነ በኢየሱስ ማውራት አልችልም። ብታየው ልጅሽን አትፈልጊያትም እደፍራታለሁ ብሎ እና ስታለቅስ ብላ ስትፈራ ስትል የሆነ በቃ የሆነ አእምሮ ላይ የሚሳለው ነገር አለ ብታየው። ከዛ ጌታ ሆይ ይህን መርገም ትቼዋለሁ ብለህ አይደለ እንዴ? እኔ በአንተ ፊት ተዋርጄ ዝቅ ብዬልህ እንደገና ይህን መርገሙ እንደገና በልጄ ላይ ልታደርገው ሌላ ሰበብ ይህንን በቃ ማለት የሆነ ብሩን ማታዘጋጅና ዛሬ ማታመጭ ከሆነ እደፍራታለሁ ሁሉ አለኝ። ታውቃለህ ፓስተርዬ ምን አይነት ሰይጣን እንደሆነ በስመ አብ። ከዛ በቃ ደከመኝ፣ በቃ አልቻልኩም። ከዛ መጨረሻ ላይ ጌታ መልካም ነው። እንደዛ ብዬ በሌሊት እየቀሰቀሰ ነው voice የሚያሰማኝ። እንግዲህ አስበው ሕፃን ልጅ ናት ይቺ ልጅ። እየቀሰቀሰ ነው voice የሚያሰማኝ። ስታለቅስ በፕላስተር አፏን ትታፈናለች። ወተትና ሰን ቺፕስ ብቻ ነው የሚሰጣት ቤት ውስጥ ወስዶ ያስቀመጣት ከቤት እና ልጅ የተወሰደችው አርብ ቀን ማታ ነው።
አረ ከመጀመሪያ ደግሞ 1000 አስገብተንሽ ከመጀመሪያ ጀምሪ ምን
ፓስተር የ please በእግዚአብሔር ጠይቀኝ እሺ፣ እንድመልስ ማለት በጣም ችግር አለብኝ።
እሺ፣ so ከመጀመሪያ እንጀምር። Okay፣ ቅድምም ይቅርታ በማድረግ ሂደት ውስጥ እግዚአብሔር እንዴት እንደፈታሽ፣ እሱንም ይቅርታ ምን ያህል ጊዜ እንዳቃተሽ፣ ይቅርታ እንዳደረግሽ እሱንም ማለት ደስተኛ ከሆንሽ ማለት ነው።
እንዲህ በጣም ደስተኛ
So ስለዚህ የምትጀምሪው ምንድን ነው? እዛ መተሽ ትምህርቱን ተምረሽ ከዛ እግዚአብሔር አይኖችሽን አበራ፣ ከዛ እስራት እንዴት እንደወጣሽ እሱን ነገር share አድርጊንና ከዛ በዚህ ሂደት ውስጥ ወደ ልጅሽ እንመጣለን ማለት ነው።
መጀመሪያ ከእናንተ እማር ነበረ ማለት እኔ ኤሊያና ብርሃኑ።
ነው። አዎ፣ ስምሽ ማን? ቀጥይ። እሺ።
እና ከእናንተ ትምህርት እማር ነበር፣ ሁሌ እማር ነበር ማታ ማታ። አንድ ቀን ሌሊት አንተ እያስተማርክ ስለ ዮሴፍ ቤተሰቦቹ የተውት፣ ወንድሞቹ የተውት፣ የተናቀ ነበረ። እግዚአብሔር ዮሴፍን እንዳከበረው እና በቃ ይቅር ማለት እንዳለባችሁ ምናምን እያስተማርክ ከሌሊቱ 8 ሰዓት ይመስለኛል ጌታ ልቤን ነካውኝና በቃ ቤተሰቦችን በአጎቴ ተደፍሬ ነበር የወጣሁትኝ። ለ16 ዓመት የያዝኩትን ቂም ጌታ ረድቶኝ በአንተ ትምህርት
Yeah፣ ቆይ፣ እሺ፣ አይ ነው፣ አይዞሽ። So አጎትሽ ከምን ያ አጎትሽ መድፈሩና በህይወትሽ ምንድን ነው ያመጣብሽ ነገር? ምን አይነት ጉዳት፣ የአይምሮ ጉዳት፣ የስሜት ጉዳት ትዳርሽ ላይ ምናምን any ነገር ካለ እሱን አስረጅ።
አጎቴ በ12 ዓመት ነው የደፈረኝና በልጅነቴ ነው ከቤተሰቦች ቤት የወጣሁትኝ። ከዛ ይህንን ነገር ማለት የሆነ ከኛ እኔ ባህር ዳር ነበር ያደጉትኝና ከባህር ዳር ትንሽ ወጣ የሚል ሀገር ነበር አጎቴ የሚሰራ ነው፣ ጠበቃ ነበረ እና ሊያስተምርሽ ብሎ ወስዶ ነው፣ የስምንተኛ ክፍል ተማሪ ነበርኩኝ። ደፈረኝ። ከዛ መጥቼ ለቤተሰብ ስነግራቸው ቤተሰብ እኔን አልተቀበሉኝም፣ reject አደረጉኝ። ደበደቡኝ፣ ገረፉኝ። Even ይሄ ጎማ እንትን ማለት ሁላችንም ያው ክፍለ ሀገር እናውቃለን። ይሄ ጋሪ የሚታሰርበት ጎማ የለም? በሱ እግሬና እጄን ተይዤ ተገርፌ ደም እየተፋው ነው አያቴና አጎቶቼ ከቤት አውጥተው የጣሉኝ። በእንደዚህ አይነት ሁኔታ ወጥቼ መንገድ ላይ ወድቄ even የዛን ቀን ሌሊት 12 ሰዓት ከሌሊቱ ነው ያስወጥተው የጣሉኝ። የሆነ ጫካ ውስጥ ጥለውኝ even ውሻ እንኳ እንዳይበላኝ ጌታ ውሻው ልሶኝ እንዲሄድ ነው ያደረገ። እንዲበላኝ አይደለም ያደረገ። ጫካ ላይ ጥለውኝ በቃ በጣም ብዙ በቃ ታምሜ ለብዙ ጊዜ ወድቄ ከዛ እንደገና ማቃቸው ቤት ጓደኞቼ ቤት ሄጄ፣ ጓደኛ እንኳ አላቅም፣ ልጅ ነኛ፣ ከቤት ወጥቼ አላቅም። እና ጌታ እንዴት እንደረዳኝ ማለት በልጅነት ጀምሮ ነው ጌታ የረዳኝ። ከዛ እንደገና ማቃቸው ልጆች ነበሩ፣ ከነሱ ተጠግቼ እንደገና ስራ እየሰራው life ን እንደገና በቃ ምን ልበላቸው፣ እግዚአብሔር አንድ ነገር በገንዘብ አልፈተነኝም፣ በሰው ግን በጣም ነበር የሚፈትነኝ። በጣም ሰው አላምንም፣ በጣም ባዶነት፣ በህይወቴ አገባለሁ እወልዳለሁ የሚባል dream ኑሮኝ አያውቅም ነበር ጌታ ባይኖረኝ። ከዛ እንደገና ተምሬ site ሰራ ነበረ። Site እየሰራው ተነስቼ ጌታ አንስቶኝ በ20 ዓመቴ even ቤተሰቦቼ ጋር እንዳልሞትኩኝ እንዲያውቁ ብዬ ሄጄ ታይቻቸዋለሁ።
ለ20 ዓመታት አላገኘሻቸውም ነበረ?
ባለ እኔ በ12 ዓመቴ አይደል፣ 12 ዓመቴ ሆኖ ወደ 13ኛ ዓመቴ አልሞላም። ነሐሴ ላይ ነው የወጣሁት፣ ክረምት ላይ ነው። ግን ከዛ ከ8 ዓመት በኋላ እግዚአብሔር ረድቶኝ ስራ ኑሮኝ የራሴ ገንዘብ ኑሮኝ ምናምን ሂጄ እንዳልሞትኩኝ ታይቻቸው መጥቻለሁ። እኔ አልሞትኩም፣ እናንተ ብትጥሉኝ እግዚአብሔር አልጣለኝም ብዬ ሂጄ ታይቻቸው መጥቻለሁ። ከዛ እንደገና life ደግሞ ደህና ስራ ነበረኝ፣ አሪፍ ስራ ነበር ምሰራ፣ እሱን እየሰራው ምናምን። በመሀል ደግሞ ገንዘቤን የሆነ ሰው በላብኝ። ጌታን ያገኘሁበትን ምክንያት ልንገራችሁ፣ ማለት የእግዚአብሔር ነገር አይደል የሚበልጠው። ከዛ እንደገና ወደ 800,000 ብር account የነበረኝ የሆነ ጓደኛዬ ጋር ቢዝነስ እንሰራለን ብሎ ብሬን ጠፋ። ከዛ እንደገና ህይወቴ ምስቅልቅል ብሎ ራሴን ላጠፋ መድኃኒት ገዝቼ ነው ጌታን ማታ ያገኘውኝ። ራሴን ላጠፋ መርዝ ገዝቼ ቢሮ ሄድኩኝና በቃ ቢሮ document ኤ ምናምን አስረክቤ ዛሬ በቃ ራሴን አጠፋለሁ ብዬ ወስኜ በህይወቴ አንድም ቀን ያጠራቀምኩት ገንዘብ ጠፋ፣ ቤተሰብም የለ። ህይወቴ እንደዚህ ለምንድን ነው የሚሆነው? በቃ ከዚህ በኋላ አልኖርም ብዬ ነው። ከዛ ወደ እየሄድኩኝ walk እያረኩ ነው መዝሙር ሰምቼ ገብቼ ነው ጌታን ያገኘሁት።
እንዴት ተስፋ ቆርጠሽ walk እያረግሽ እያለ?
ተስፋ ቆርጬ ብሬ ወሰደብኝ። አንድ ጓደኛ አብረን እንሰራለን ብሎ 800,000 ብሬን ሲወስድብኝ በቃ ምን ላድርግ፣ ህይወት ግራ ገባኝ። በቃ በጣም ተስፋ ቆረጥኩኝና በቃ ራሴን ላጠፋ መድኃኒት ገዝቼ ከቤት በስነ ስርዓት አስቀምጬ ምናምን ሄድኩ። Document ምናምን ላስረክብ ለ site manager ኦች። ከፈረንጆች ጋር ነበር፣ ከኮሪያዎች ጋር ነበር የምሰራው። ከዛ እንደገና በቃ መንገድ ላይ፣ ጎንደር የሚባል ሀገር መንገድ ላይ መዝሙር ሰማሁ። ገባው። ጌታ በጣም ነበር የሚናገረው። ህይወቴን መዝገቤን በጣም ተቸገረኝ። አትሞችም፣ በህይወት ትኖሪያለሽ፣ የእግዚአብሔርን ታምር ታያለሽ፣ እግዚአብሔር እባርክሻለሁ፣ አበዛሻለሁ፣ ለዘርሽ መፍትሄ ትሆኛለሽ፣ እንደወደቅሽ አትቀሪም፣ እግዚአብሔር እፈውስ። የመጀመሪያ ቀን ሰው የ church ገብቶ የመጀመሪያ ቀን ትንቢት ይሰማል። እኔ ነኝ የመጀመሪያ ቀን ጌታ ትንቢት የተናገረኝ።
ኢየሱስ ጌታ ነው።
ጌታ ረዳኝ። እግዚአብሔር መልካም አምላክ ነው።
ምን ተሰማሽ ጌታ ሲናገርሽ?
በቃ አለቅሳለሁኝና ማለት አንዳንዴ በዙሪያ ማንም ሰው የለም እና እነዚህ ጴንጤዎች የሆነ ማለት ከማግኔት አላቸው እንዴ፣ እንዴት የልቤን ያውቃሉ ሁላ አልነበረ። እንዴት በዙሪያ ማንም ሰው አላወራ፣ ማንም ሰው የለኝም። Already ተደብቄ ነው ያለሁትኝ። በቃ በጣም ተሰምቶኛል። እግዚአብሔር ሲረዳኝ መጠጥ ይሄ ምናምን ምናምን የሆነ ሱሳሱስ የለብኝም እንጂ የምሞት ቢሆን ድሮ ነበር የምሞተው። በቃ ጓደኞች weed የሚወስዱ፣ የሚጠጡ፣ የሚዘሙቱ፣ የሚቅሙ፣ የ site ህይወት በጣም ከባድ ህይወት ነው። Site መስራት በጣም ከባድ challenge አለው። ገንዘብ አለው፣ ሞት አለው። እኔ ግን ጌታ ረድቶኝ አልሞትኩም። ገንዘቤን በቃ ገንዘቤ ጠፋ፣ እኔ በህይወት ኖርኩኝ። በቃ ተናገረኝ፣ አትሞችም አንቺ የብዙዎች እናት። ጌታ ባል እንደሚሰጠኝ የዛን ቀን የተናገረኝ የመጀመሪያ ቀን። እግዚአብሔር የደማውን ልብሽን፣ ልብሽ የደማውን ቆስሏል፣ ይህ መግል ቆስሏል ይለኝ ነበር የሆነ አገልጋይ። ይህ ውስጥሽ ላይ የደማ ቁስል አለ፣ እፍ እያልሽ ሁሌ የማይፈወስ ቁስል አለሽ። እሱን ቁስልሽን ባልሽ ሩቅ አገር ነው ያለ፣ እግዚአብሔር በትዳር አሳርፍሻለሁ፣ የዛኔ እግዚአብሔር ማዳን ትናገሪያለሽ አለኝ። እኔ እንደማገባ አላውቅም ነበረ በህይወት ዘመኔ። ወንድ ምናምን በስመ አብ ማለት ወንድ የሆነ ነገር ካለ ወይ አብሬ ከተኛው በቢላ ወጋ እንደዚህ ነው የማስበው፣ ወጋቸዋለሁ። በቀል ነበር የማስበው።
ኢየሱስ።
የሆነ እገላለሁ ማለት የሆነ ሰው እንደዚህ ካለ እላፊ ከሄደ ጠርሙስ አንስቼ ሁሉ እማታለሁ። በቃ በመደባደብ የታወኩ ሰው ነኝ። አንድ ሰው የሆነ ነገር ካለኝ በእንደዚህ አይነት ጉዳይ አናታቸውን ነው የምተረትራቸው። በመደባደብ የታወኩ ሰው ነኝ። በእንደዚህ አይነት ነገር ሰው በቃ
ያ መደፈሩ ነው በህይወትሽ ያመጣው ቁስል ለወንዶች እንዳትከፈች ያደረገሽ።
እንደዛም ሆኖ አይዞሽ ያለኝ የለም። ተገርፌ እንደ ክርስቶስ ተደብድቤ ደምቼ ፓስተርዬ still ነው ለምጣለኝ፣ ጠባሳለኝ። አያቶቼ ደብድበው ያባረሩኝ ጠባሳ ያልዳንም ፓስተርዬ ለምጣለኝ።
ኢየሱስ።
የልብ ጠባሳ ሳይሆን በአካል የሚታይ ለምጥ አለኝ። የዛኔ እንደዚያ ያደርጉኝ ብዬ የማሳየው ጠባሳ ሁሉ አለኝ። ታምናለህ?
ኢየሱስ።
በቃ ያልሆንኩት ነገር የለኝም። በቃ መውጫ መግቢያ ማለት አንድ ሰው አንድ ቤት ወጣ ልጅን በላት። አሁን ልጅን አውጣ ብትጥላት አሁን የልጅ ወጣች የት ትሄዳለች? እኔም የዛኔ ገና ሕፃን ነኝ እንግዲህ 12 ዓመቴ ነው። አጎቴ ሊያስተምረኝ ነው የወሰደኝ። ከዛ እንደዛ አደረገ ብዬ መጥቼ ቤተሰቦች ስነግራቸው አንቺ ባለጌ ብለው ደብድበው በሌሊት ፓስተር ታስሬ እኮ ነው፣ እጄን እግሬን ታስሬ በጎማ።
ደም እየተፋ ጀርባዬ ነው የወጣሁት። እዚያ ላይ ጫካ ወረወሩኝ። እንደገና ዘመድ ጋር ልሄድ ብል መሄድ አቃተኝ። ውሻ፣ እኔ በህይወቴ ውሻ ሁንድ ውሻ ፓስተር እግዚአብሔር ባይረዳኝ already የሆነ ነገር አይበላህም። እና በቃ እንደዚህ በቀለኛ ሴት ነበርኩኝ። የሆነ ሰው እንደዚህ ስለኝ እንደዚህ በቃ በጣም ጌታ የዛን ቀን ዛሬ በቀልሽን የበቀልን መንፈስ መታወት አለኝ። ጌታን ተቀበልኩኝ። ብሬም ጠፋ፣ 800,000 ብሬ። እንደገና ጌታን ተቀበልኩ። በጌታ ቤት በጣም ተማርኩ። የደቀ መዝሙር ትምህርት ተማርኩኝ። አስተማሪ ጎንደር የነበሩ አገልጋዮች ጌታ ይባርካቸው፣ በጣም አገዙኝ። በጣም ከእግዚአብሔር ጋር ተጣበቅኩኝ። ህይወት የተሰራ ከዛ ያው ማለት ረሳኋቸው እንጂ ቂሙ አለ። ግን ይሄ የሆነ የሚያንሰፈስፈ የሆነ ሰው ስታነሳው እህ አልልም። ግን በቃ አንድ ነገር አልኩት ጌታን፣ ጌታ ሆይ አልኩትኝ፣ አንተ እኔን ከህይወት ታድገኸኛል፣ ግን አንድ ነገር ልለምንህ አልኩትኝ። ጭራሽ ቤተሰቦችን ያደኩበትን ሰፈር የኖርኩበትን ሰፈር እንዳለፈ ውሃ አስረሳኝ ብዬ ጸለይኩኝ። እንድኖር በቤትህ ከሆንክ፣ አምላክ ከሆንክ፣ የኔን ነፍስ ከታደግ ከህይወቴ የበደሉኝ አድርግ አልኩት።
ኢየሱስ።
እሱን አድርጌ እግዚአብሔር እየኖርኩኝ እዛ እንደገና ዝቅ ብዬ ከነበረኝ ክብር ስራ እየሰራው ሱቅ ከፈትኩኝ። ጎንደር የሚባል ሀገር ላይ ሱቅ ከፍቼ እንደገና እየሰራው ምናምን በቃ ያው ያለ የነበረበት 2008 ላይ ጦርነቱ ምናምን ልክ አይደለም። እግዚአብሔር ባረከኝ። By the way ተቀጥሬ እየሰራው ደግሞ አለቃ የተፋብኝ ነበርና የእኛ አምላክ ተተፍቶበታል። በጣም እድለኛ ነኝ። ሙስሊም ነው። የእኛ አምላክ በጣም ተተፍቶበታል። እኔ አንተ ስለተፋብኝ በጣም እድለኛ ነኝ። ግን ጌታ ከፊት ለፊት ሱቅ ይከፍትልኝና ታፍራለህ እለዋለሁ። ምንም የለኝም እኮ የዛኔ። እንደዛ ስለው የ5,000 ደሞዝተኛ ነኝ። እኔ 24,000 ብር ደሞዝተኛ የነበርኩ ሰው ነኝ። በ5,000 ብር ደሞዝ እሱ ጋር ተቀጥሬ የምሰራው።
ኢየሱስ።
Dirty ብሎ የተፋብኛል። ከምድር ተነስቶ መንፈሱ እኮ ነው ዝሙት ካልዘሞትኩ ብሎ እሱ ላይ ያለው አንተ ክፉ እለዋለሁ። እግዚአብሔር ያዋርዳል። ከፊት ለፊት እሱ ከፍታለሁ። ምንም እኔ ኑሮኝ ምናምን አይደለም። እግዚአብሔር በእኔ ስራው እንዴት እንደጀመረ ልነግራችሁ የምፈልገው ነገር
Jesus.
ከዛ እግዚአብሔር አንድ አመት ከዛ እንደሰራው እግዚአብሔር አንድ አክስቴን አስነስቶ፣ ሆስቴስ አክስት ነበረችኝ። ለጋራ ሱቅ ካልከፈትነ ብላ ከሱ ፊት ለፊት ሱቅ ተከራይታ ሄደች። ፓስተር ታምናለህ?
አምናለሁ፣ አምናለሁ።
ምን ከሱ ፊት ለፊት የ6 ወር የቤት ኪራይ ከፍላ ሄደች። እውነት ግን ጌታ ይሄን አደረገ። በቃ አየህ ከማል አልኩት። አዎ፣ የእኛ አምላክ እንዴት እንደሚሰራ እኔ የምናገረው ቀልድ አልነበረም። እግዚአብሔር ስራውን ሰራ አልኩት። አንቺ እንኳን ሱቅ plane ትገዣለሽ አለኝ። መጨረሻ ላይ እሱ የማይቻል ነገር plane መግዛት አለ በኢትዮጵያ ነው አለ። ትችያለሽ። ሱቅ ከፈትኩኝ፣ ሰራው፣ ባረከኝ እግዚአብሔር። ለእሷም በረከት ሆንኩኝ። አገባች፣ ወለደች፣ ቤት ገዛን ምናምን። ከዛ መረረኝ ደግሞ ጌታ እየፈወሰ መጣ፣ ማንነት እየተፈወሰ ምናምን ሲመጣ ትዳር ፈልጋለሁ አልኩት ጌታ። ባል ፈልጋለሁ፣ ግን ባሌ የት አለ? እኔ የምፈልገው ውስጤ ላይ አለ። የት አለ ያ ባሌ አልኩት። ጌታ ባሌን አምጣው ተናግረኝ አይደል? አዎ። ጌታን ከተቀበልኩ ከ13 ዓመት በኋላ ነው። እንትን ከ13 ዓመት በኋላ ነው ባሌ የሰጠኝ ጌታ። ባል ሰጥሻለሁ ያለኝ ገና ጌታን ሳልቀበለው ማለት ነው። ባሌ የሰጠኝ ግን ከ13 ዓመት በኋላ ነው። እኔን ሰርቶ በደንብ ሞርዶ አስተካክሎ ማለት ገብቶ ከማልቀስ ይላል ጓደኞች ይላሉ፣ ገብቶ ከማልቀስ ሳይገቡ ማልቀስ ይሻላል አለች ኤሊያና ይባላል። ተረት አለኝ በትዳር።
አንበሳ ኤሊያና፣ አንበሳ፣ አንበሳ። የአዳም ልጆች ሁሉ ይህን ስሙ። ይሄ ድንቅ ድገሚ እስቲ ድገሚ።
ገብቶ ከማልቀስ አልቅሶ መግባት ይሻላል እላቸዋለሁ ጓደኞችን። እና በጣም የሚገርም ባል ሰጠኝ። አዲስ አበባ ሱቄን ዘጋሁት እንጂ ከዛች ከካዝሬ ጋር አይ በቃ አሁን ቤት ሰራች፣ ወለደች፣ በጣም ትልቅ ናትኝና በቃ እግዚአብሔር በእኔ ታምር ያደርግልሻል አልኳት። ከእህቷ ጋር እኮ ሱቅ ከፍታ አታውቅም። እንስራ እህቷ ሱቅ እንስራ ሌላ ጠበቃ እህት አለቻትና ሱቅ እንስራና አብረን ለሁለት ሱቅ እንስራ ስላት እምቢ አለቻት። እኔን ግን እግዚአብሔር አስገዛልኝ።
አሜን።
ሱቅ ከፍታ በቃ እኔ ከአንቺ ጋር መስራት እፈልጋለሁ ሱቅ አለች። እሷ እያመጣ ስንሰራ ቆየን። አንድ ነገር አምናለሁ አልኳት። እግዚአብሔር ይባርክሻል፣ የዘርን ፍሬም ይሰጥሻል አልኳት። ከኔ ጋር ሆነሽ ትለመልሚያለሽ እንጂ አልኳት፣ አትከስሪም አልኳት። እንዲህ ነው ያልኳት ቃል በቃል። እኔ ያለኝ 200,000 ብር ነው፣ አንቺ ያለሽ ብዙ ዶላር ሊሆን ይችላል አልኳት። ሰርቼ ያጠራቀምኩት እንግዲህ ከ800,000 ብር ተቀጥሬ አምባሳደር እየሰራውን እሷን ብር ያጠራቀምኩኝ ፓስተርዬ። እንደዛ ሆኖ ግን በዙሪያ ያለ በቃ ያለ ወንድ ልነግርህ አልችልም። ይሄ በቃ ማለት እኔን መጥፎ ነገር ለማድረግ ጥላቻ ምናምን የለም። እዛ አምባሳደር የሰራው ይሄ ትግሬ ሀብታም፣ ጎንደር ደግሞ በጣም ኢንቨስትመንት ሀገር ነው፣ ሀብታም ሀገር ነው። ዲያስፖራ ምናምን በቃ ዞር ብያላቸውም። ግን በቃ እግዚአብሔር በቃ በጣም ነበር የሚያስገዛልኝ እነሱን የማትፈልገውና ጓደኞቿ ምን ይላሉ? ኤሊያና ከመጣች ያኛው ወንድ ወደኛ ነው ወደ እሷ ነው የሚቀየስ እና የሆነ ሚት ወንድ ሊጠብሱ ከፈለጉ እኔ አልሄድም፣ እኔ ከሄድኩ ወደ እሷ ይገለበጣል ይሉኛል። ስለማልፈልገው የዓለምን ነገር ስትፈልገው አይከተልም፣ ሳትፈልገው ይቀር አይደለ? እንደዛ ነበር የሚሉ። ከዛ በቃ መጨረሻ ላይ ሁለተኛ ልጇን ካናዳ ሄዳ ወልዳ ስትመጣ በቃ no አልኩኝ። በቃ እኔ ከዛ ምድር መውጣት አለብኝ ብዬ ወሰንኩኝ። ነገር የለኝም። ከአካውንቴ 15,000 ብር ነው ያለኝ። ቁልፏን ሰጥቻት ከቤት ወጣሁ። ሱቋን ተረከቢ ብዬ ትቻት ወጣሁኝ። ከዛ ቤት አክስቴ ናትኝ እንዴት ትሄጃለሽ? የት ነው የምትሄጂው? ምናምን አለች። አይ በቃ ከዚህ በኋላ በቃ የራሴ ህይወት መጀመር አለብኝ። ቁልፏን ብቻ ሰጣት። 15,000 ብር ይዤ መጥቼ ከጓደኞቼ ተጠግቼ ፓስተርዬ እግዚአብሔር ባለቤቴን ተዋወቅኩ። የሆነ ቦታ እያልኩት ነበረና ጌታ ሆይ እና መጥቼ የነበሩ ጓደኞች ዓለማዊ ናቸው፣ ይጠጣሉ፣ ይቅማሉ፣ ያጨሳሉ። ጌታ ሆይ እንዴ በቃ እንደዚህ አይነት ሰው ጋር ነው እንዴ የምኖረው? እኔ ወስኜ እኮ የመጣው ማለት ማለት ምን ላይ ነበር እግዚአብሔር ማለት አብርሃምን ውጣ ሲለው ይሄ ቃል ነበር የሚመጣልኝ። ውጣ ሲለው ከቤተሰቦቹ ቤት ምንም ነገር ይዞ አይደለም የወጣው፣ ብትር ነው ይዞ፣ ጨርቄን ልብሴን ምናምን አላለም። እኔ የነበርኩበት environment ሁሉ ነገር አለኝ። ምንም የሚቸግረኝ ነገር ስራ እሰራለሁ፣ እንደ ሴት የሚያስፈልገኝ ነገር everybody ሱቄ ላይ አለ ምናምን። ግን ይሄኛው ውስጤ ላይ የሚፈልገው ደግሞ የሆነ ብልጭ የሚል ነገር ትላለህ አንተና ይሄ ልጅ፣ ሚስት፣ ባል ምናምን የሚባለው ደግሞ ውስጤ ላይ ይፈልጋል። ማግባት አለብኝ፣ እኔ ዘር ሊኖረኝ ይገባል፣ እናትና አባት የለኝም፣ እኔ እናትና አባቴ ማየት እፈልጋለሁ፣ ራሴን ማየት እፈልጋለሁ ወልጄ ምናምን የሚለኝ ደግሞ አንድ ድምፅ ነበር ውስጤ ላይ። ይሄን ለማድረግ በቃ ባዶ እጄን ነው መውጣት የነበረብኝ። መጣው ከጓደኞቼ ቤት ተጠጋው። ማይመች environment ነበር። በጣም ያስጠላ ነበር። ከባድ ነገር ዓለማዊ ጋር መኖር ከሰይጣን ጋር መታገል ማለት ነው። በቃ እነሱ መጠጥ ቤት ይሄዳሉ፣ ይቅማሉ። አል ይመስለኛል የውሃ advert ስሪ ብሎኝ አንድ ጓደኛዬ የውሃ advert ካልሰራሽልኝ ብሎኝ የሆነ ሆቴል ሲሄድ በጣም የሚገርመው ባለቤቴ ከሆቴል ወርዶ እየመጣ ጌታ ያደረገው ነገር ኑን አልልም ማለት አብረን እንደምንሆነው ነው ፊልም ማረገው። በቃ የሆነ እርፍ ታውቃለህ፣ በቃ የሆነ እርፍ የምትልበት የሆነ እናቴም አባቴም እህቴ በቃ ይሄ ነው የምትለው። ከዛ እንዲህ እንዲህ እያለ መጣና የውሃ ማስቻ ነው ገንዘብ አግኝቼ ስሙንም ትንቢተ ትይዋለህ ተናገረ።
በጌታ ነው እሱ።
አዎ በጌታ 20 ምናምን ዓመት በብዙ ዓመት በ14 ዓመቱ ነው ውጭ ሀገር ሄደው
አሁን እዚህ እየሰማን ነው።
አዎ ይሰማናል።
እና እስቲ ጀግናው
የለም አሁን የለም። Already ስራ ሆስፒታል ነው ያለው። ታሞ ሆስፒታል ነው ያለው። በልጁ
እናወራዋለን። አዎ እናወራለን። እሺ።
ከዛ እንደዛ አለኝና እንደዚህ ብዬ ቀና ብዬ አየሁትኝና እኔ ግን እኔ ነኝ የማገባሽ አለኝ። ከዛ አንድ ነገር ልንገርሽ አለኝ። እኔ በህይወቱ ማለት ነው እሱ ደግሞ ማግባት መውለድ የማይፈልግ ሰው ታውቃለህ ፓስተር፣ ይሄ memory የሌለው ሶፍትዌር የሌለው ሰው ታውቃለህ። እግዚአብሔር ሶፍትዌር ጭኖ ነው የሰጠኝ። ምንም ማግባት መውለድ የሌለው ማለት የማያስብ ሰው። ከዛ የዛኔ አዲስ አበባ መጥቼ በዚያ 3 ወር በምሰቃይበት ዘመን እግዚአብሔር ባልሽን አስሬ ያስቀምጨዋለሁ ይለኛል። አረ ጌታ ሆይ፣ እኔ ባል አይደለም የምፈልገው፣ አሁን ስራ ነው የምፈልገው፣ መተዳደር ያለዋለሁ። ምክንያቱም እዛ ጋር ስራዬን ትቼ መጥቼ እዚህ ጋር እንደፈለግኩት አልሆነልኝም። አንዳንዴ የምትፈልጉትን ነገር እስክትጥሉት ይጠብቃል እግዚአብሔር። እኔ ባል ብዬ መጥቼ አዲስ አበባ ስመጣ ባል አልፈልግም፣ ስራ ነው የምፈልገው። በቃ መተዳደር ያጣዋ ስራዬን ትቼ መጥቼ በምን ልተዳደር? በቃ ጣልኩት። አንዳንዴ የምትፈልጉትን ነገር የእውነት ቅዱሳን ጣሉት። በቃ አልፈልገውም ማለት አለባችሁ። አረ እኔ ባል አይደለም የምፈልገው እኔ በቃ የዕለት ጉርሻዬን ሰርቼ የምተዳደርበት ነው ብለው ነበር ጌታ። ባልሽን አስሬ ያስቀምጨዋለሁ፣ እኔ አስቀምጨዋለሁ ባልሽን አለኝ። ከዛ ይህንን አለኝና ምሳ በላንና ፓስተርዬ 10,000 ብር ሰጠኝ፣ የታሰረ ብርና ሄድኩኝ። 10,000 ብር፣ 10,000 ብር የታሰረ ብር ለታክሲ ይሁንሽ እንገናኝ ብሎ 10,000 ብር ሰጠኝ። ሄደ። አምናለሁ። በቃ እግዚአብሔር ለእኔ ያላደረገው ምን አለ? ከዛ ስጄ ለጓደኛዬ ጋር ነበር የምኖረው። የ3 ወር የቤት ክራይ ነበር። የ3 ወር የቤት ክራይ ከፈል ምናምን አስታውሳለሁ። አርብ ቀን ነውኝ፣ እሑድ ቀን church ሄድኩኝ። ጌታ ተናገረኝ።
አሜን።
ጌታ ሆይ ይህን ጉዳይ ያለህበት አንተ እስኪ ተናገረኝ አልኩት። ስልኩን እኔ ነኝ የወሰድኩት፣ እሱ የኔን ቁጥር አልወሰደውም። እኔ ነኝ የምደውልብህ ብዬ ታብቼ ስልክ እኔ ነኝ ተቀብዬ እኔ ነኝ የተቀበልኩት፣ እሱ አልተቀበለኝም። ከዛ ጌታ ሆይ ይህን ጉዳይ ያለሁበት አልኩት፣ እውነት ካለበት አሁን ስሙን ጥራና ተናገረኝ አልኩት። የምር ፓስተርዬ ስሙን ጥራና ተናገረኝ አልኩት። የእውነት አንተ ካለበት አልኩት። ነብይ ቤት ነው የሄድኩትኝ። ከዛ ቪዛ ተመታልሻል፣ የመጀመሪያ ቪዛ ከነቢይ ነፃነት ፕሮግራም ነው የሄድኩት። ጌታ ተናገረ። ጌታ አዎ፣ ነቢይ ነፃነት ነው የተናገረ ይህን ፕሮግራም።
ነቢይ ነፃነት። ጓደኛዬ ነው። እሺ።
እውነት ይህን ጉዳይ አንተ ካለበት ይሄ ሰው የኔ ባል ከሆነ ህይወቴን በትዳር ከሆነ የምታሳርፈው በቃ አንድ ነገር ተናገረኝ አልኩት። Church ሂደህ ተናገረኝ። መጀመሪያ ቻው በቃ ተሰናብቷት ከጉባኤ ተሰናበትኩኝ። ሄደች ተባልኩ ደግሞ። ከዛ ወንድ ልጅ ትወልጃለሽ፣ ስሙን ትንቢተ ታይተዋለሽ፣ የአባቱ ስም ዳንኤል ነው። ባልሽን እኔ ነኝ አስሬ ያስቀመጥኩት ሌላ ሴት እንዳይገባልኝ። ከዛ ጌታ ተናገረኝ። ደወልኩለት፣ አንገናኝም ነበር። ደወልኩለት፣ ተገናኘን፣ chat ተደራረግነ። ሊሄድ 10 ቀን ቀርቶት ነበር። እኔም ማግኘት ሲጀምር አራዘመ ትኬቱን። ተገናኘን፣ ሻይ ቡና አለ ምናምን። By the way ባሌ በጣም የተቀደሰና የተባረከ ሰው ነው። የእውነት ከወንዶች ሁሉ የተለየ ወንድ ነው። የምር ፓስተርዬ፣ በቃ ማለት የምር በቃ ደግ ታውቃለህ ፓስተር፣ ትሁት፣ ለሰው የሚኖር፣ በቃ ይሄ ማንነት በቃ የምር ነው። የሆነ ችግር ሰምተህ አንተ እኮ ትተኛለህ አይደል? የራስህ ካልሆነ። እሱ ግን አይተኛም። በቃ አይተኛም። ማለት እኔ የሆነ ማንነቱን ብነግር የሆነ በቃ ማለት ችግር ሰምቶ የማይተኛ ሰው፣ በቃ ደግ ሰው። ከዛ ምንም አላለኝም። አሁንም deal አረግነ ምናምን በቃ ይመችሽ፣ እኔን ከወደድሽ ተባሌ ሚስቴ ትሆኛለሽ፣ ካልወደድሽ ግን በምትፈልጊው መንገድ እኔ እረዳሻለሁ አለኝ። የተማረ ነው፣ በጣም የተማረ ምሁር ሰው ነው ባለቤቴ። Aerosatellite engineer ነው፣ psychiatrist ነው፣ guide ነበረ ፈረንጅ ሀገር ብዙ አይነት ስራ የሰራ ሰው ነው። ከዛ ሄደ። ሲሄድ 50,000 ብር በ account ያስገብቶልኝ ሄደ። 2 ሳምንት ቆይተን ከዛ በስልክ ነበር conversation የምናደርገው። በስልክ እያደረግን በ6 ወር መጦ ቤት ገዛልኝ፣ diamond ጣለልኝ፣ ስጦታ የ180,000 ብር ስጦታ ይዞልኝ መጣ። ማለት ብዙ ስለሆነ
አረ ብሩ ይቅር፣ ቆይ ወደ እንቱን ሂጂልን፣ ተይ ህዝቡን አታሸማቂው። እሺ ተጋባችሁ። እሺ።
ከዛ በቃ ስጦታ ሰጠኝ። በቃ እንደዚህ ማለት ጥሎሽ ጣለ። ሰርግ እናድርጋለኝ። እኔ ሰርግ ማድረግ አልችልም አልኩት። ከዛ ቤት ገዛልኝ። በቃ ጥሎሽ ጥሎልኝ ሰርጉን ሲለኝ እኔ ቤተሰብ የለኝም፣ አሁን ሰርግ ማድረግ አልችልም፣ ምክንያቱም ቤተሰቦች ጋር ተጣልቻለሁ፣ ቤተሰብ የለኝም።
እና በቃ በቤተ ክርስቲያን ቢሆን የሆነ ቀለበት እናድርግና እንኑር፣ እኔ አልችልም አልኩት። መዳር አለብን ነው አለኝ። አንደኛ አዲስ አበባ መጥቼ ጉባኤ እንትን የለኝም፣ church የምሄድበት የለኝም፣ አላውቀውም ሀገሩን። ጎንደር ደግሞ መሄድ አልችልም። ስለዚህ በእግዚአብሔር ፊት ቃል ኪዳን እናድርግ ብለን ቃል ኪዳን አደረግነ። እዛ ሄደ። በ2 ወሬ ነው ካናዳ የሄድኩት። By the way ቪዛ የተመታልኝ በ2 ወሬ ነው። ጌታ ተናግሮ አይደለ? ከተናገረ ለጌታ ቀላል ነው። በቃ እኔ ካናዳ ስለመሄድ ሳይሆን እኔ አንዳንድ ክፍል ቤት እንዴት እንደምተኛ ነበር ማስበው የዛኔ። ግን አንዴ ተናግሯላ። ቪዛ ተመታልኝ፣ ሄድኩ። በመሀል እንደዛ ተብሎ የሆነ ነገር happen አደረገብኝ። ትንቢተ ዳንኤል happen አደረገ። እግዚአብሔር ይመስገን። ከዛ በቃ ጌታ ተናግሯል። ምንም ቢሆን ጌታ ከዘሬ ይሄ ነገር happen ሲያደርግ በህልሜ ነበረ happen ያደረገብኝ። ከአያቶቼ ሰፈር ይመስለኛል ዘንዶ መጦ በማህፀኔ ሲገባ አየሁት። ተልኮ ካደኩበት ከአያቶቼ ሰፈር ዘንዶ ሲገባ አየሁትኝ። የዛውን ቀን እሱ ሄደ። ከዛ በኋላ በቃ ያው period የመጣ እንትን አለ። ይህ ነገር ተጨናገፈብኝ። ሄድኩኝ። እግዚአብሔር ይመስገን ድጋሚ ሌላ ልጅ ሰጠኝ። ጌታ መልካም ነው። ስለተናገረው ነገር መልካም ስለሆነ ከዛ ብዙ ጊዜ በቃ ባለቤቴን በጣም ነበረ መበቀል ይፈልጋል። ቤተሰቦች ምን አይነት ማለት በጣም ጥላቻ ሰድጄበታለሁ። ቤተሰቦች ካረጉኝ ነገር የተነሳ ምንድን ነው የሚሻለው እና እንዴት ነው የሚሆነው? ይሄ የዘር መርገም ነው። ሂጂ ታያቸው፣ አሁን ሰው ሆነሻል፣ አሁን ትልቅ ሆነሻል ምናምን ይለኝ ነበር። ምንም ቢለኝ እሰማው ነበር። እሱ የሚለኝ ይህንን የቤተሰብ ጉዳይ ግን መስማት አልቻልኩ ነበር ፓስተርዬ። በቃ በጣም ውስጤ በጣም በቃ በጣም ተጎድቶ ነበር። ከዛ በቃ የሄድኩኝ ካናዳ 2 ዓመት ቆይቼ አርግዤ ተመለስኩ። ማማን አሁን የጠፋ እንትን ነበረ፣ አጋጣሚ ኮሮና ነበረ። አልፈለግኩም እዛ መኖር፣ በቃ ኢትዮጵያን የምወልደው ብዬ መጣሁ። እየኖርኩ እያለሁ ጌታ መልካም ነው። በቃ ያንተን ትምህርት እየተማርኩ እያለ በቃ ይሄ መርገም ለልጅ እና ፈራ ነበረ። በቃ አብሶ ልጅ ከወለድኩ በኋላ ፈራ ነበር። ልጅ ናትና ፈራ ነበረ። ማለት እንዴት ነው ይሄን curse ለልጅ የምሰጣትኝ? እግዚአብሔር የማይወደውን ነገር እንዴት ነው የማደርገው? ጌታን እያወቅኩኝ ወይ ጌታ ወይ ልቤን ፈውሰው፣ ይሄን ሁሉ ነገር አድርገልኝ፣ የማይቻለውን አድርገህ በቃ ማለት እና እሱ ጋም ስሆን በጣም ብዙ ነገሬን by the way psychiatrist ስለሆነ አክሞኝ ነው እንጂ በጣም ከባድ ነበሩ ማረጋቸው ነገሮች። ልክ አልነበረ ማለት እንደ normal አልነበርኩም። በጣም ነበር የሚቸገረው እሱ። በቃ ብዙ ነገሬን አክሞ በጣም ብዙ ነገሬን እንትን ብሎ ያው ተጋባነ፣ ወለድነ። ያው አንተ ስታስተምር ደግሞ ጌታ መልካም ነው። እግዚአብሔር ዘመን
እሱን ንገሪን አሁን እሱን part፣ ምክንያቱም ለምንድን ነው መሰልዬ ይሄ ሁሉ ነገር አልፎ ቀደም ያልሽው ነገር አለ እና ለጠላት የተጋለጥሽበት መንገድ አለ ነው። ሰዎች በህይወታቸው ፈውስ ያስፈልጋቸዋል በጊዜያቸው እና ከዛ ከተደፈርሽ በኋላ ይሄ ነገር ሁሉ አልፎ እግዚአብሔር በዚህ ነገር ሁሉ አውጥቶ ውስጥሽ ግን ለአጎትሽ ለቤተሰብሽ ጥሩ ነገር የለም አደለ? Yeah, so ስለዚህ ትምህርቱን ስትማሪ የሆነውን ነገር አሁን ንገሪን።
አዎ፣ በቃ ማለት ስታስተምር በሁሉ በብዙ ነገር እማራለሁ። የዛን ቀን ግን ተኝቼ ነበር፣ ለሊት 8 ሰዓት ነውና በቃ ተነሳው፣ መሬት ላይ ተንፈራፈርኩኝና በቃ የሆነ ይሄ ልቤ የተሰበረው ልቤ ሲገጥም አየሁት። የምር ፓስተርዬ፣ የምር በቃ ማለት እራራው ጌታ ተነሽ ይለኛል። አሁን የመዳን ቀን ዛሬ ነው ይለኝ ነበር መንፈስ ቅዱስ። የመዳን ቀን ዛሬ ነው ተነሽ ይለኝ ነበረ፣ ተነሽ ይለኝ ነበረ። ከዛ ወዲያውኑ ወዲያውኑ፣ sorry ስልኬ ሊዘጋ ነው፣ ቻርጅ ላምጣ። ወዲያውኑ ተነሳሁኝና text ጻፍኩልህ ለአንተ። በቃ መመስከር እፈልጋለሁ አልኩ። መመስከር እፈልጋለሁ ስል ግን መጀመሪያ ከራሴ ጋር react አድርጌያለሁ። ልቤ በጣም የተሰበረው ተነሽ ይለኝ ነበር ቅዱስ። ዛሬ ነው የምትድኝ፣ ከዛሬ ውጭ መዳናችን ይለኝ ነበር እግዚአብሔር መንፈስ። በቃ ተነሳው፣ እንዳልከኝ ጸለይኩኝ፣ ንስሐ ገባው ያልከኝንም።
ትምህርቱ የተማርን የነበረው ዮሴፍ ከወንድሞቹ reject ተገፍቶ ወጥቶ ነገር ግን ምህረት አደረገ ለወንድሞቹ ነው አደለ? ያ ነገር ልብሽን ነካው።
በቃ ልቤን ነካው። የተጣለና የተናቀ ሰው ነው። ጌታ ግን በቃ ዮሴፍን እንዴት ምሕረት እንዳደረገለትኝ የተጣለ ማንሳይ ማለት ዮሴፍ ተጥሎ ተንቆ ምሕረት ካደረገ ለእኔ ደግሞ ጌታን ይዤ ምሕረት የማላደርግበት ምንም ነገር የለም። እና ያቺ ሴት ናት ልጇ ተደፈረች አልከኝ፣ እየጸለይኩላት አልክ። ትዝ ይልህ ከሆነ ፓስተርዬ፣ እየጸለይኩላት አልክ። ከዛ እምቢ አልልም ብላ ልጇ ተደፈረ ስትለኝ በቃ ካልጋው መሬት ላይ ነው የወደኩት ፓስተርዬ።
ታሪኩን ላስታውስሽ፣ ምንድን ነው እናት ተደፍራ ነበረ። እዚህ ውስጥ የምሰሙኝ በጠቅላላ ማለት ነው። እናት ተደፍራ ነበረ። ስለዚህ በዛ መደፈር ውስጥ ይቅርታ ባለማድረግ እሷ ወደ ሌዝቢያንነት ገብታ ነበር እና እዚህ እያስተማርኩ እያለ፣ ትምህርት እየተማርን እያለ በጣም ልቧ ይነካና ሌዝቢያን ስለሆነች ንስሐ መግባት ፈልጋ ትደውልልኛለች። ደውላ ፓስተር ንስሐ መግባት ፈልጋ እያለን የእሷ ልጅ ግን ኢትዮጵያ ውስጥ ልጅ የታለች ብያልኩ። ምክንያቱም spirit አጋንንት ስለሆነ እሷ forgive ካላደረገች ያ መንፈስ የተደፈረችበት access ያገኘው አጋንንት ወደ ልጆቿ መሄዱ አይቀርም። አሁን ቅድም በማህፀን ያለችው ነገር አለ እና ምህረት ያለማድረግ ለጠላት መከፈት ነው። ተባረካችሁ ማለት፣ ገንዘብ አገኛችሁ ማለት፣ ትዳር አገኛችሁ ማለት ሰይጣን access አያገኝም፣ መንገድ አያገኝም ማለት አይደለም። Already በሩ ክፍት ነው። እዚህ ተደፍራለች እቺ ሴት፣ ማህፀኔ ውስጥ ሲገባ አየዋለች፣ ትዝ ይላችኋል። So open ሆኗል። So forgive ስታደርግ ነው ያ ነገር ነፃ ልትወጣ የምትችለው። ኢኮኖሚዋ አልተነካም። Okay፣ አንዳንድ ሰዎች ኢኮኖሚያቸው ሊደቅ ይችላል፣ ከሰው ጋር ያላቸው ህብረት ሊደቅ ይችላል። አንዳንዶች ግን ልጅ ላይ ነው በማህፀን በመደፈር የሆነው ነገር። ስለዚህ ወደ ልጆች ያ spirit forgive ካላደረገች መላቀቅ አይችልም። ይህንን ነበር እያስተማርኩ የነበሩት እና ቀጥይ።
ይህን እያስተማርኩ በቃ ወረድኩ ካልጋ፣ በቃ ደነገጥኩ፣ በጣም ደነገጥኩኝ። ምክንያቱም አንደኛ ሴት ልጅ ነው ያለኝ፣ ሁለተኛ ነገር ደግሞ በህይወት የምፈልገው ነገር ማለት እንዴት ነው ማለት ይቅርታ ማድረገው እያልኩ ነበረ። ከዛ በቃ ወሰንኩ፣ በቃ ተነካ ልቤ። ዛሬ የመዳን ቀን ነው። ዛሬ ይህንን መርገም፣ ዛሬ ማድረግ ያለብኝ ነገር ጌታ እርዳኝ፣ ይቅር ማለት አለብኝ። በቃ ዛሬ ይሄ እርግማን፣ ይሄ የዘር እርግማን ከዚህ ጋር መቆም አለበት አልኩኝ። ወዲያው ጻፍኩልህ፣ አንተ መለስክልኝ፣ ተናዘዝኩኝ፣ እንዳልከኝ የጾም ጸሎት የሚያስኩኝ 40 ቀን ነበር ማለት ለተወሰነ ጊዜ ነበር አልከኝ። አንተ እኔ 80 ቀን ያደረኩትኝ ምክንያቱም በጣም ከባድ ነገር 80 ቀን የጾም ጸሎት በኋላ ነው። Already እኔ ወዲያው ነው ይቅር ያልኩላቸው። በ2 ሳምንቴ ምናምን በቃ እየደወልኩ text እየጻፍኩ ምናምን ሁሉን ሰው ይቅርታ አደረኩኝ። አጎቶችንም አክስቶችንም even እዛ የበደልኩትን ሰው ጓደኞችንም ያቺ አክስቴ አብሬያት ሱቅ ሁሉን ሰው አስቀይሜ ያለው ያልኩትን በሙሉ ሰው ይቅርታ ጠይቄዋለሁ ከጌታ በታች። በቃ አንደኛ ነገር የመሰራት አለበት። ይህ ኃይለኛ የሆነ ኃይለኝነት አለብኝ። ይህ ኃይለኝነቴን ራሱ ጌታ እንዲነቅልልኝ ምናምን ጸለይኩ። ጌታ ረዳኝ። ያ ሁሉ ማንነት የለም አሁን። በቃ ማለት እኔ የማዳምጥ ሰው አልነበርኩም እና ሁሌ ባለቤት የሚለኛል ምንም ነገር አይጎልሽም፣ ግን ይሄ ኃይለኝነትሽ ላይ ነበረ። በትዳሬም አንድ ነገር ነፃ ወጣው ማለት ነው። አንድ እንትን ነበረ።
አሜን።
በቃ እንደዛ ብሎ የጾም ጸሎቴን ጨርሼ ለአንተ ጻፍኩልህ። እንዲያውም እንደዚህ ብዬ ፓስተርዬ ጌታ ረድቶኝ ጾም ጸሎቴን ጨርሻለሁ፣ እስኪ ጌታ እናመስገን ጸልዩልኝ ከሆነ ጌታ የሚናገረኝ ነገር ካለ አልኩ። ከዛ በቃ ይህን ጨርሼ ነው በዛ መሀል እንግዲህ ልጅ
አሁን የልጅሽን ታሪክ ጀምሪው ማለት ነው።
ከዛ ለልጅ አረብ ቀን ነበረ ፋሲካ፣ አልነበርኩም። አጋጣሚ ውጭ ነበርኩኝ። ደወለልኝ፣ የራይድ ደንበኛዬ ነው። ከዛ ቤት ነሽ አለኝ። ቤት አይደለሁም አልኩትኝ። የት ነሽ አለኝ። እህቴ ቤት ነኝ። ፈልገኝ ነው? አዎ ፈልጌ ግባ እመጣለሁ አልኩት።
አለ ከበስተጀርባሽ?
አዎ ሰው አለ።
እሺ፣ ትንሽ ድምፅ ትንሽ በቃ አይ ችግር የለም፣ ችግር የለም። እሺ።
ከዛ ቤት ነኝ አለኝ። ምን ሂድ ግባ እመጣለሁ አልኩት። ከዛ ወዲያው ደግሞ ከ5 ደቂቃ በኋላ surprise አለሽ አለኝ። የምን surprise ነው አልኩትኝ። አይ surprise አለሽ አለኝ። Sister የኔና የእህቴ በር ቅርብ ነው፣ አራተኛው አምስተኛው ቤት ነው። ከዛ surprise አለሽ ላይ ምንድን ነው ብዬ ወጣሁ። ስወጣ ልጄ መኪና ውስጥ አለች።
የ2 ዓመት 8 ወር አይደል?
2 ዓመት ከ8 ወር ነው። ነይ ባባ፣ ነይ ባባ ላሳይሽ።
እሺ አምጪ።
ነይ እማዬ፣ ነይ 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 ባባ ነይ ነይ ነይ። ከዛ እንዴ ለምን ያመጣሃት አልኩትኝ። እዚህ ጋር የሆነ meeting ነበረ ቤት ውስጥና የምንነጋገረው ነገር፣ ሂጂ ውሰዳት፣ ለምን አመጣሃት አልኩት። አይ surprise ላርግሽ አለኝ። የምን surprise ነው? በል መልሳት ወደ ቤት አልኩት። ነይ ባባን hi በይው፣ ባባ ይወድሽ። እሺ hi ባባ።
Hi ማማ፣ ወይኔ ቆንጆ hi።
ምላስ ነስ ያደርግ hi በይው hi ተባረኩ።
በቃ በቃ እንትን እንዳይልብን። እሺ።
ከዛ በል መልሳትኝ አልኩት። መልሳት መጣው ቤት አልኩት። እሻልና ዙሮ ሄደ። ግን አዲስ መኪና ነው ይዞ የመጣውኝ። ከዛ የማን መኪና ነው አልኩትኝ። ሊወስዳን ቀን ማታ ሊወስዳት ቀን ማታ አዲስ መኪና ይዞ መጣ። እንዴ እዛ ግቢውን ከፍቼን ስትዘጋው እሷ ሰራተኛ አለች። ምን የሸኘሁት መኪናው የማን ነው ስለው የወንድሜ መኪና ነው አለ አልኩት። ውጥ እዛ የወንድሜ መኪና ነው አለኝ። ኧረ አዎ ደስ ይላል አልኩት። የ6 ሚሊዮን ብር መኪናን ይዞ የመጣው ልጁ መጀመሪያ ቀን ማታ ራይድ ነው የሚሰራ ብያለሁ። ሚስት አለው፣ ልጅ አለው ምናምን ባየው እጅ ረፍ የሆነ ኑሮ ነው። ከዛ wow ደስ ይላል በጣም አልኩት። እንዴት መጣ አልኩት። ሳይደውልልኝ ነው የመጣ። ምክንያቱም ሳይደውልለት እኔ ሳልደውልለት ወደ እኔ ቤት እሱ የሚመጣበት ምንም አጋጣሚ የለም። ከዛ ጫማ አድርጓል። የእግዚአብሔር መንፈስ እንዴት እንዳላነቃኝ ማለት ነግሮኛል። እንዴት እንትን እንዳለ ጫማ በነፃ
እንዳልነቃሽ እንዴት እንዳልነቃሽ ማለት ነው።
አዎ፣ ሽፍን ጫማ አድርጓል። ልክ እንደ ወታደር የለም ጃኬት ለብሷል ምናምን። 3 ሰዓት ምን ልታረግ መጣ? እኮ የባለትዳር ቤት ነው አልኩት። አይ ሰላም ልልሽ ፈልጌ አለ። Okay። እና በዚሁ ሊሄድ የሆነ ቦታ ስልኬ ቻርጅ ዘግቶብኛል። እዛ በር ላይ ያስቀምጥኩትና ወደ ምንጣፉ ራሱ አላስገባሁት። 13% ሲል ቻርጀሩ በልንካ ሂድ ሂድ አልኩት። ለልጅ ለሷ ለልጅቷ አብራኝ ለምትኖረው 13% ሞላ፣ ሂድ በቃ ይበቃል፣ ቀጥል ውጣ አልኩትና ወጣሁኝና ሸኘሁት፣ እስከ በር ድረስ ሸኘሁት። እዛ መኪና አዲስ መኪና ይዟል። ይህ ምን መኪና ነው አልኩት። ከዛ የወንድሜ መኪና ነው አለኝ። Okay አልኩት፣ ዝም አልኩት። ነገር እንትን አለ። በማግስቱ ፈልጌው ከሆነ የሆነ ዘመድ ከውጭ መጥቶ ራይድ ስጥልኝ ስለው አይመቸኝም አለኝ። Next day ልጄን ግን ከእህቴ ቤት ይዟት ሲመጣ አዲሱን RAV4 መኪና ይዟል። ደግሞ እንዴ ምን ነው ይሄን ጫማ እንደ ልብሱን ምንድን ነው መኪናውን እንደ ጫማ ቀያየርከው የማን መኪና ነው ብዬ እንደዚህ ብዬ አየሁት። የወንድሜ የሚስቷ መኪና የሚስቱ መኪና ነው አለ። Okay አልኩና ይሁን እንደ መቆም ብያለሁ እኮ ግን already ከዚህ ጋር ያለውን ነገር ጨርሼ ለመሄድ ነው። ከዛ ታርጋውንም አልያዝኩትም፣ ላጥ ብሎ ሄደ። እኔ ዙሮ በዛ ዙሮ ልጄን የሚያደርሳት መስሎኝ ከዛ ወዲያው ሄድኩኝና ስሄድ ልጅቱ ለምንድን ነው ልጄን ሰጥሻት? ለምን እኔ በሌለሁበት ልጄን ትሰጫለሽ? ምናምን ስላት አይ አምጣልኝ ከእህቶቼ ቤት አምጣልኝ ብሎኝ ነው አትለኝ መሰለህ። በቃ እንደዛ ስላይ ፓስተር በቃ shock በቃ ምን ልበልህ፣ ይሄ ጉልበቴ ሰውን መቆም አቃተኝ። እዛ እንደምንም እየጮሁ ነበር። ዋጥ አልኩትና ዊቸር የት ነው የት ሄደህ ነው ና አልኩት። የት ሄደህ ነው ለምን ማማን እስካሁን ቤት አላመጣሃትም አልኩት። ከ30 12 ሰዓት ተኩል ነው የወሰዳት። 1 ሰዓት ከ4 ደቂቃ ላይ ደወልኩለት እኔ። አይ ይኸው መጥቻለሁ ቅርብ ነኝ አለኝ። ግን የእግዚአብሔር መንፈስ ልጅሽ ሄደች ይለኛል። ሄደች ሄደች ይለኛል። እግዚአብሔር መንፈስ ሄደች ይለኛል። ከዚያ በኋላ አላቅም ፓስተር የሆንኩትን አላቅም። በቃ ምን ማድረግ እንደምችል ሁሉ አላቅም። በቃ አበድኩ አበድኩ አበድኩ። በቃ ምን ልሁን? በቃ ምን ብዬ ምን እላለሁ? ማለት የተፈጠረው ነገር አላቅም። አበድኩ። ፖሊስ ጣቢያ ሄድን 2 ሰዓት ከምናምን እዛ ቃሌን ሰጠው ምናምን። ከዛ ባለቤቴን ወዲያው ደውዬ ነገርኩት። አጋጣሚ ወደ ስራ እየገባ ነበረ። እሱም መኪና ተጋጨ፣ accident ደረሰበት። ስትነግሪኝ ብዥ አለብኝ አለ። በቃ ተጋጨ መኪና ጋር ሆስፒታል ገባ። እሱም በቃ በጣም ከባድ ማይነጉ ሌሊቶችን እግዚአብሔር ረዳኝ። እግዚአብሔር መልካም አምላክ ነው። ጌታ
ከዛ ደወልሽ፣ በንጋታውም ስልኩን አላነሳም ልጁ።
በቃ ስልኩን off አደረገው። ከዛ 3 ሰዓት ከ40 ከ3 ሰዓት ከ30 ሲል 15,000 ዶላር ታመጫለሽ፣ ያለያ ግን ልጅሽን በህይወት አታገኛትም፣ ተጠንቅቀሽ አንብቢው። Okay 150፣ sorry፣ 150 150 ዶላር፣ 150 ሺህ ዶላር በእኛ 18 ሚሊዮን ብር ማለት ነው። 50 ሺህ ዶላር ታመጫለሽ፣ ያለያ ግን ልጅሽን በህይወት አታገኛትም ብሎ text ጻፈልኝ። ሰዓት ከ30 ደቂቃ አይ።
እሺ።
እና በቃ በጣም በቃ ማለት ጌታ ረዳኝ። በቃ ምንም አማራጭ የለኝም ነበረ። በቃ ቃል ሰጠነ። ከዛ በኋላ እህቶችን በቃ ደውሉ፣ ይህ ምንም እግዚአብሔር የሚፈታው ነገር እንጂ ምንም የሚሆን ነገር አይደለም። ፖሊሶች በጣም ተሯሯጡ። ፖሊሶች እኔ ጋር መጡ፣ ኢንስፔክተሮች በቃ ከላይ ከኢንሳ ሁሉ ተደወለ። ጌታ ሲረዳ፣ ጌታ ሞገስ ሲኖር ነው። ጌታ የሌለው ሰው በጣም እውነት ነው የምልህ ፓስተሬ፣ ከኢንሳ ከላይ ተደውሎ አንድ ኢንስፔክተር፣ አንድ ፖሊስ፣ አንድ የጸጥታ ባለሙያ እንዳይገባ ተባለ። ጌታ ከላይ አዋጅ ሲወጣ በቃ ደወልኩኝ። ማታ እንዲሁም text ጻፍኩልህ፣ please ፓስተር የልጄ kidnap ሆነች፣ please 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 ጸጥ አልከኝ። ከዛ በቃ በቃ ማላቀው ማቀውን በሙሉ ለአገልጋዮች በቃ ጌታ አንድ ነገር ያድርግ ልጄን ወሰደብኝ በለ ብዙ ሰው ደወልኩ። በቃ ምንም አማራጭ የለኝም። ሙሉ ሌሊት እሪ ስል እሱ ጋር text
Imagine, my God.
አደርኩኝ። በቃ ደም ነው ማለቅሰው። በዛ ላይ ባለቤቴ accident ደረሰበት፣ ሆስፒታል ገባ። አስበው እንግዲህ ሁለት በምድር ላይ ሁለት አንደኝም ብሏቸው ሰዎች በአንድ ላይ በአንድ night ነው።
እሱ ደውሎ እንኳን የሚያጽናናኝ፣ እሱ እንኳ ደውሎ አያጽናናኝም። አስበው ወደ ዋኪ ጭንቅላቱ ደም ፈሷል ተብሎ፣ ወደ ውስጥ ደም ፈሷል ተብሎ surgery መሰራት አለበት ተብሎ ገባ። በቃ ምን ልበልህ ፓስተር፣ ማለት አሁን ማለት እንደዚህ ሳወራ ጌታ ማለት ምን ልበልህ፣ በቃ በጣም በቃ የማይነጋ ሌሊት፣ በጣም ከባድ፣ በጣም ማምነው አብሮኝ የሚበላ የሚጠጣ ስንት ነገር ማድረግለት ልጅ ነው እንደዚህ ያደረገኝ። እና በእውነት ነው የምልህ ሰው ከእግዚአብሔር ውጭ ማንንም ማመን ያለበት ክርስቲያን ክርስቶስ ብቻ ነው። በቃ ገብቶሃል። እና ደግሞ የሚገርም ጌታን ተቀበል የምለው ልጅ እኮ ነው። ጌታ ሊቀበል አሁን text መጨረሻ ላይ እኔ ምን አለ ጌታ መቀበል ከአንቺ ከሚጥለኝ ምን አለ ነፍሴ የምታድንኝ ብሎ text ጻፈ መጨረሻ ላይ። ከዛ text ይጽፋል፣ ሙሉ ሌሊት ይጻፋል ይጻፋል ይጻፋል። በታሪክ የለም ምንም ነገር። አርብ፣ ቅዳሜ፣ እሁድ ፓስተር በዓል ነው አይደወልም። እያስለቀሰ ልጅን አፏን በፕላስተር አሽጎ ይችን እንግዲህ ይችን ምስኪን ልጅ በአፏን በፕላስተር አሽጎ ፓስተርዬ እግሯን እያስፈራራት እያለቀሰች ቪዲዮ እንትን ይልክልኛል፣ voice ይልክልኛል። እሺ እሺ እሺ። እዛ ደግሞ በኢየሱስ ስም ትላለች ፓስተርዬ፣ በኢየሱስ ስም ትላለች። የጠራ ሁሌ ስተኛ አሳድገኝ ብላ ትጸለያለች። እና መመኬ አንተ ጌታ የሚለው የመስፍን ጉቱ መዝሙር በጣም ትወደው ሁሌ ትሰማዋለች። እና ሁል ጊዜ እየጸለየች ነው የምተኛ። በቃ እንዲህ እያስፈራራት እያለቀሰች voice ይልክልኛል። ልጅሽን አታገኛትም፣ አሁኑንም አትወስጂኝ ከሆነ አሁኑንም አታርጊ ከሆነ ይጽፍልኛል። እንግዲህ 3 ቀን ነው text የተጻጻፉ፣ 3 ቀን። ሰኞ ጠዋት ግን በቃ ማለት ተስፋ ቆረጥኩ። ፓስተርዬ ማለት ሰው አይደለው በቃ ጉሮሮዬን ተዘጋ፣ እኔም አቅሜን ጨረስኩ።
የደወልሽልኝ ስንተኛ ቀን ላይ ሆኖ ነው የሄደ?
አንተ ዓርብ ነው የነገርኩህ። ዓርብ ማታ ገብቼ ነው የነገርኩህ። በቃ ግቡልኝ፣ በቃ ለፓስተር ንገረው አልኩህ። ወዲያው text ጻፍኩልህ።
እኔ ነው የደወልኩልሽ። ከዛ በኋላ እዚህ ላይ አይቼ text
ቅዳሙ voice ስታደርግልህ በቃ ጸለይክ ምናምን፣ ግን ያው ማለት ሰው አይደለ ከባድ ነገር አይደለ?
ልጅ እኮ ነው።
በቃ ማለት እግዚአብሔር እኮ ድምፅ ያመጣል። የሚያመጣው ድምፅ አንድ አይነት ድምፅ ነው ብታየው። ስለ እነ ዳንኤል ነው። በአንበሳ ጉድጓድ ተጣሉ፣ አንበሳ ጉድጓድም አልበላቸው በዘይት። ይሄ ቃል ነው የሚመጣ። አገልጋዩ ነቢያቱ በዙም ገባው ብዙ ሰው ጸለየልኝ። ይህን ቃል ነው ያመጡትኝ። ብሩኬም እንደዛ ሲጸልይ እግዚአብሔር በቃ ቃል እኮ ይመጣላል፣ ግን ቃል ሲመጣ የምትጽናናበትና የማትጽናናበት ነገር አላል። ይሄ ለእኔ በቃ እግዚአብሔር ራሱ ክንዱን ካልዘረጋ በስተቀር ቃሉ የሚያጽናና ማለት ካለውበት በቃ ማለት ምን ልበልህ ፓስተርዬ፣
I know, I know፣ ልጅሽ ናት እኮ። እሺ።
መናገር ማትችል የምታየው አልቻልኩም። በቃ ጉሮሮ የተዘጋ፣ 3 ቀን ምግብ አልበላም። በቃ faint ሰራሁ። በቃ ጌታ ሆይ አልኩትኝ፣ እኔ ለፈጠርኳት ለልጄ ለአንድ ልጄ እንደዚህ ከተንሰፈሰ አንተ በአባትነትና በአምላክነት እነዚህ ሶስት ነፍሶች ታደግ አልኩትኝ። በቃ ይህንን ሶስት ነፍስ ልትታደግ ግዴታ ነው፣ ግድ ይልሃል ጌታ ሆይ አልኩትኝ። በቃ ከዛሬ ከአሁኗ ደቂቃ ከዛሬዋ ቀን እንድታልፍ አልፈልግም አልኩት። ያሊያ ግን በቃ እኔም አባቷም አብረናት ነው የምንሄደው ልጄ ጋር አልኩት። በቃ እገላታለሁ፣ እደፍራታለሁ ብሎ ይለኛል። ብታየው ፓስተርዬ ብታየው ስማ ምን አይነት ክፉን ሰው እንደሆነ በኢየሱስ ስም ማውራት አልችልም። ብታየው ልጅሽን አትፈልጊያትም እደፍራታለሁ ብሎ እና ስታለቅስ ብላ ስትፈራ የሆነ record ኡ የለም voice ኡን ሲልክልኝ ስትል የሆነ በቃ የሆነ አእምሮ ላይ የሚሳለው ነገር አለ ብታየው። ከዛ ጌታ ሆይ ይህን መርገም ትቼዋለሁ ብለህ አይደለ እንዴ? እኔ በአንተ ፊት ተዋርጄ ዝቅ ብዬልህ እንደገና ይህን መርገሙ እንደገና በልጄ ላይ ልታደርገው ሌላ ሰው ይህንን በቃ ማለት የሆነ ብሩን ማታዘጋጅና ዛሬ ማታመጭ ከሆነ እደፍራታለሁ ሁሉ አለኝ። ታውቃለህ ፓስተርዬ ምን አይነት ሰይጣን እንደሆነ በስመ አብ። ከዛ በቃ ደከመኝ፣ በቃ አልቻልኩም። ከዛ መጨረሻ ላይ ጌታ መልካም ነው እንደዛ ብዬ ሌሊት በሌሊት እየቀሰቀሰ ነው voice የሚያሰማኝ። እንግዲህ አስበው ሕፃን ልጅ ናት ይቺ ልጅ። እየቀሰቀሰ ነው voice የሚያሰማኝ። ስታለቅስ በፕላስተር አፏን ትታፈናለች። ወተትና ሰንችፕስ ብቻ ነው የሚሰጣት ቤት ውስጥ ወስዶ ያስቀመጣት ከቤት ነው። ልጆች አሉት እንግዲህ ሁለት ልጆች አሉት። ሚስቱ አራስ ናት። 5 ሰዓት ከ40 እኔ ጠዋት በቃ ጌታ ከዚህ በኋላ በቃ የራሱ ጉዳይ በቃ ያለኝ እኔ ቀለበቴ ምናምን ምናምን አውልቄ ወረወርኩላቸው ለእህቶቼ። በቃ ጨርሻለሁ። ከዚህ በኋላ እግዚአብሔር ለእኔ አምላክ አይደለው። እኔ ጌታን በህይወቴ አንድም ቀን ፓስተርዬ አንድም ቀን አጉረምርሜበት አላውቅም። በህይወት ዘመን እኔ እንኳን 80 ቀን ስጸልይ እህቶቼ ምን ይሉኛል መሰለህ፣ የጾም ጸሎትሽ ምንድን ነው እርሱ ስላቸው በቃ እግዚአብሔር ጸጋውን ይግለጽብኝ እና ይሄ ይበል የማውቀውን ሰው ይዤ ይሄ ነፍስ ይዳን አይነት ጸሎት የለም። በህይወቴ ጌታን አማርረው አላውቅም። ለእኔ ያደረገው እጅግ ብዙ ስለሆነ ምንም በምድር ላይ የጎደለኝ ነገር የለም።
ይህንን አድርግልኝ ብዬ የምቀበለው አንድም ነገር የለኝም። ግን አሁን ማለት አንተ ወይ somebody እዚህ ጋር ያላችሁ በታች መላይም ያላችሁ ቅዱሳን ማለት ተደርጎ እንደኔ ግን የተደረገለት ሰው የለም። ተደረገለት የሚባል አይደለም። የኔ ይሄ ቃላቱ አይደለም የሚገልጸው። እግዚአብሔር ለእኔ በጣም ትልቅ ነገር ነው ያደረገልኝ። በጣም ትልቅ ነገር። 5 ሰዓት ከ45 ላይ እንደዛ ብዬ በቃ ተኛው። እስኪ ና በቃ ጌታ ያለ እስኪ ህልም አሳየኝ አልኩት። 3 ቀን እንቅልፍ አልተኛውም። አያለው ራእይ ያለው ብያለሁ። የሚሆነው ነገር ላይ ነው ጌታ የሚያሳየኝ። እሺ እንድረጋጋ አንድ ነገር አድርግ አልኩት። ከዛ ትንሽዬ ሰዓት ይመስለኛል እንቅልፍ ልብ አድርገኛ ልጄ ሳሎን ላይ walk ስታደርግ አየኋት። ፓስተር፣ walk ስታደርግ አየኋት። ጌታ ሆይ አመሰግናለሁ አልኩት። የልጄ መልሰህ ታመጣታለህ ማለት ነው። አዎ ክብር አልኩት። ልጁ የሚጽፈው text በቃ ማለት ማመን ነው የሚያክት ነው። የሆነ ሰዓት ይሄን text አስነብብልኝ ለጌታ።
ቆይ፣ ቤቱ አልተሄደም። በዚህ ሁሉ ሚስት ካለው፣ እርጉዝ ከሆነች፣ ልጆቹ ካለ።
እኔን የሚያሳየኝ ቤት እኔን ቤት የት ነው? አንተ ግን ሌባ ብትሆን ምን ብትሆን አድራሻ እኮ የለም። ቤት የት ነው እለዋለሁ። የሚያሳየኝ ቤት ሌላ ቤት ነው ፓስተርዬ፣ የሚኖርበት ቤት አይደለም። በዚህ አካባቢ የሚለኝ ቦታ ሄድን፣ የለም።
So በስልኩስ ማግኘት አልቻሉም? የኢትዮጵያ መንግስት
ስልኩን ዘግቶት already በ text ነበር የምንጻጻፈው።
እኮ ቦታውን ማግኘት፣ okay፣ እሺ።
ፈለጉ ማለት GPS ኡ የሚያሳየው ቦታ ማለት በጣም የተገኘችበት ቦታ በጣም ሸጎሬ፣ በጣም ሩቅ ቦታ የነበረበት ቦታ።
እሱ ጋር ነይልን። So ፖሊስ ነው ያገኘው፣ ራሱ ነው ያመጣት?
No፣ ፖሊስ ወደ 98 ኢንስፔክተር ፖሊስ ቤቱ ተከቦ ፓስተርዬ። ሰኞ አዎ፣ በ GPS ከላይ ከኢንሳ ተደወለ።
ቦታውን አገኙ።
መጨረሻ ላይ የሆነ ባለስልጣኖች፣ የአባቷ ዘመዶች ባለስልጣኖች ናቸውና ከኢንሳ ከላይ ተደውሎ በቃ በየአቅጣጫው እንትን ተብሎ በስልኩ በ GPS 5 ሰዓት ከ48 ደቂቃ ቤቱ ተከበበ። ምክንያቱም already እሱን መያዝ አይደለም እኮ፣ እሱን እኮ መያዝ ይቻላል፣ ግን ልጅቱ በህይወት ማትረፍ ነበረ ስራቸው፣ የፖሊሶች ኢንስፔክተሮች ስራ። ከዛ ወደ 90 ምናምን ሰው ፖሊሶች፣ ኢንስፔክተሮች፣ ኮሚሽነሮች በቃ ያልተሳተፈ፣ የአዲስ አበባ ባለ ሀብት እውነት ባለስልጣኖች ያልተሳተፈበት ማለት እኔ ማንም ስለሆንኩ አይደለም ፓስተርዬ፣ ጌታ ባይኖረኝ የእኔ ልጅ ብዙ ልጅ እኮ ኢትዮጵያ ይጠፋል አይደል እንዴ? ግን እዚህ ጋር ልነግራችሁ የምፈልገው ጸሎት የእኛን ጩኸት እግዚአብሔር ይሰማል ያያል አይደል ያልክ ትዝ ይልህ ከሆነ ብሩኬ በጣም ያለቅስ ነበረ። በቃ ማለት የሆነ ያውቃል። አንድ ቀን እንዲያውም እየመሰከረ የእኔ ልጅ አሁን አንድ ቀን ባላየው ሳላየው ብኖር ባድር ይል ነበረ። ባለቤቴ እየደወለኝ ዘጋው። Sorry። አንድ ቀን ባላየው ምን ሆን ነበር እያለ በቃ ማለት feeling ኡን ያውቀዋል። መቼም ልጅ ያለው የልጅ feeling ያውቀው ነበርና በቃ በጣም ነበረ በቃ የምትጸልዩልኝ በጣም ማለት ጩኸታችን እግዚአብሔር ሰምቶታል። የኔ ልጅ ማንም ስለሆነች አይደለም፣ የክርስቶስ ደም ስላላት፣ ጌታ ስላለ እውነት ነው የምልህ። በ3 ቀን ውስጥ ስልኩን ዘግቶ በቃ የማያስቀመጣት ቦታ ብነግር ገደል ውስጥ አፏ በፕላስተር ታፍኖ ይቺ የ2 ዓመት ከ8 ወር ልጅ ምግብ ሳትበላ ስታሳዝን ብታያት እስቴን ነው ስተኛ እንዴት እንደምትቃጅ ልነግርህ አልችልም። ብታይ ፓስተርዬ እና በቃ ጌታ እንዴት እንደረዳን እውነት በእውነት ቅዱሳን በጣም ነው የማመሰግናት።
ሄደው እንትን አሏል። ቦታው ላይ ደረሱ።
ከበቡት፣ ቦታው ተከበበ። Already በጀርባ ምንም በአራቱም አቅጣጫ ቦታው ተከበበ። ከዛ በየቤቱ ቤት ውስጥ ይሄ ማለት የሚኖርበት ግቢ ውስጥ በጣም ብዙ ሰው ያለበት ይሄ ማለት ብዙ አይነት ይሄ ቼችንያ ሰፈር የሚባለው
አዎ፣ በቃ አዎ፣ እሺ።
በጣም ብዙ ሰው ያለበት በየቤቱ በቃ ፖሊሶች ተመድበው ብርበራ ያደርጋሉ። ሲገቡ ልጅ ተኝታለች፣ አፏን በፕላስተር አድርጋ ተኝታለች።
አስሯታል፣ ታፍናል። Okay።
እሱ የለም። Already ሌላ ቦታ እያስጠነቀቀኝ ነበር። ዛሬ ካላመጣሻት፣ ዛሬ ብሩን የማታስገቢ ከሆነ፣ የብሩን መጠን ካልነገርሽኝ እያለ ነበር። ሰኞ ቀን ማለት ነው። ልጅሽን አታገኛትም ያለኝ ነበርና ልብስ ስለሌላት አለች። መጨረሻ ላይ ሚስቱ ስትናገር ልብሷ ታጥቦ ተሰጥቷል። ልብሷ ሲደርቅ ሌላ ቦታ ይዟት ሊሄድ ነበር። ግን የእኛ ጌታ መልካም አይደለ? በቃ ፊሽካ በተነፋበት ሰዓት አይደለም የሚመጣው እግዚአብሔር። በቃ ገቡ፣ ደወሉልኝ። በቃ ወዲያው ደወሉልኝ። ወዲያው ወይ ሳረኩል ለብሩኬ ነገር
እሱ አልተያዘም። እሱ አልተያዘም።
አልተያዘም። Already ሚስቱ ተይዛለች፣ ልጆቹ ተይዘዋል፣ አባቱ ታስሯል። እሱ አልተያዘም። ስልኩን ጣለ። Already አሁን ስልኩን ጣለ እሱ። እና ጌታ እንዴት ነገር እንዳደረገልኝ በእውነት ነው የምነግራችሁ። ማለት ይሄ እግዚአብሔር ባይሆን
ለቤተሰቦች ምን ትመክሪያለሽ? ለቤተሰብ አዎ፣ እና ራይድ ለሚጠቀሙ ህፃን ላላቸው ደንበኛ ለሆኑ ሰዎች እንደ ማስጠንቀቂያ፣ ምክንያቱም አንደኛ I don't know አሁን ራይድ በስልክሽ ነው እንትን የምትይው እና በስልክሽ already እሱ እንደ ደንበኛ ሆኖ ሳይደውልልሽ ነው መጥቶ የወሰደው እንጂ ራይድ usually order ስታደርጊ address ኡ ስልክሽ ላይ አለ አይደለ?
አንደኛ
ስለዚህ በዛ መፈለግ ይቻላል። አሁን ግን ቤተሰብ ከሆናችሁ በኋላ ነው።
ራይድ አይሰራም። ታምናለህ?
አሃ።
ሰፈር ላይ አግኝቼው ነው፣ ራይድ ነህ ብዬ ሰፈር ላይ አግኝቼው ነው ደንበኛ ያደረኩት ልጁን። የዛኔ እኔ ደብረ ዘይት ነበር አይደል የምኖረው። ቤቴ ተዘርፎ ልመጣ አካባቢ ትዝ ይልሃል? የኔ ምስክርነት ቤቴ ተዘርፎ ሙባረኩ ምናምን አላልኩም? እና ራይድ አይሰራም ስልኩ። ራይድ ቢሰራማ ጥሩ፣ ምንም ራይድ አይሰራም። ልጁ እንደዚህ ከተማ ውስጥ ምናምን በቃ የሆነ ክፍለ ሀገር ምናምን ነው የሚሰራ። ራይድ አይሰራም ስልኩ።
So እንዴት ራይድ የማይሰራ እንዴት ደንበኛ አደረግሽው?
የዛኔ በቃ ደንበኛ ሆነኝና ሙሉ ቀን አብረነዋል። የዛኔ እኔ ከደብረ ዘይት ስመጣ ሙሉ ቀን አብረ እዛ ስልኩን ተቀበለው። ይሄ የሆነ ማለት የሚገዛልህ ሰው ጥሩ ስታየው ጥሩ የሚመስል ሰው አለ አይደለም? ሳየው ጥሩ መሰለኝ። በቃ የሆነ ይላላከኛል፣ እልከዋለሁ፣ የሆነ ቦታ ይሄዳል፣ የሆነ ባንክ ልከዋለሁ፣ የሆነ ሱቅ ልከዋለሁ። በቃ እንደዚህ ዝም ብሎ family እቤት ይመጣል እኮ ይበላል። ቤተሰብ ሆነ። Even church ወንጌል እኮ ጌታን ሁሉ ተቀበል ብዬ፣ የሚገርመው ነገር ልጄን አርብ ሊወስዳት ሐሙስ ዕለት church ይዤ እሄዳለሁ። አንተ ነፍስ ካልዳነ ህይወት አይድንም ብዬዋለሁ። እሺ እሄዳለሁ ብሎ ነበር እኮ። Church መሄድ አለብህ፣ ጌታ መቀበል አለብህ። ያሊያ ግን አንተ ህይወት ገደል ነው የሚገባ እንዲህ ብዬ ተናግሬዋለሁ። የሚገርመው ነገር እና ሀለወት ነው church የሚገለገለውና የዛኛው ሳምንት ስራ ነበረኛል። የአሁኑ ሳምንት ግን church ይዤ እሄዳለሁ ብዬ ቃል ገብቶልኛል። Church ወስዳለሁ ብዬ ሁላ ነበር ፓስተር፣ እሺ ብሎ የነበረ። በቃ ጌታ ቃል እንትን አለው እና የምመክረው ማንንም ሰው ማለት ከእግዚአብሔር ውጭ ማንንም ሰው ማመን የለባችሁም። ታማኝ እግዚአብሔር ብቻ ነው። I know ብዙ ማለት ብዙ ታማኞችም አሉ፣ መጥፎ ሰዎች እንዳሉ ሁሉ ጥሩ ሰዎችም አሉ። ግን እኔ አሁን የዛኔ ልጄን ይዣት ገብቼ ቢሆን ማለት at least ይሄ ነገር already ብሏል። Already ልጁ ከቀረብኩት ጀምሮ አለ እቅዴና አላማዬ ይሄ ነበር አለኝ እኮ። ልጅን መውሰድ ነው አለኝ። ልጁን
አድርጎ ነው already ሲያገኝሽ target አድርጎ ነው ያገኘሽ።
Target አድርጎ ልጁን እኮ ቤቴ ይዞት መጥቷል። ልጄን ሁሉ አምጥቼ ማለማምደው ከቤት አለ። ልጁን ሁሉ እየያዘ እየመጣ እኮ ለልጁ የሆነ የሆነ ነገር አድርግለታለሁ ነው። ልጄን ሁሉ ይዤ የምመጣው ከእሷ ጋር እንዲለማመድ ነው። ከሄደች በኋላ እንዳትቸገር አለኝ። ካገኘኝ ጀምሮ ይህን ተንኮል አስቧል።
ኢየሱስ የእግዚአብሔር ልጅ።
እኔ ከደብረ ዘይት ቤቴ ተዘርፎ ስወጣ ፓስተርዬ እንዴት እንደወጣ ታውቃለህ? በቃ ከዚህ በኋላ ቤቴን ዕቃዬን ከወሰዱ ድጋሚ ልጄን ይወስዱብኛል። በዚህ ፍርሃት ነው የወጣሁት። ቤቴን ትቼ፣ ቤቴን ቆልፌ መጥቼ አሁን ተከራይቼ የምኖረው በዚህ ፍርሃት ነበር ያንን ሀገር የለቀኩት። በቃ ልጄን ይወስዱብኛል። ታምናለህ? እንደዚህ አይነት ፍቅር፣ እንደዚህ አይነት ህልም አይ ነበር። ልጄን ሲወስዱብኝ የሆነ በር ላይ አንስተው ሲወስዱ እንደዚህ አይነት እንትን ነበረብኝ፣ ፍርሃት ነበረብኝ። በእንደዚህ አይነት ፍርሃት ነበር አዲስ አበባ የመጣሁት። ግን እሱን ሳገኘው ያ መንፈስ ከሱ ጋር ነበረ። Already target አድርጎ ነበረ። በቃ እንደዛ ሲታዘዝ።
እሺ ኤላ፣ አንዴ እዚህ ጋር እንትን እንጨርሰውና ወደ እንትን እናደርጋለን። ግን እኔ የምለው ነገር ምንድን ነው፣ እዚህ ውስጥ የተለያየ text ኦችን እያየሁ ስላለ በመጀመሪያ ደረጃ ሁላችሁም እዚህ ውስጥ ጌታን እንድታመሰግኑ እፈልጋለሁ። በአይምሯችን እንደ ቤተሰብ እንደ ሰው የሚፈጠርብን ብዙ ጥያቄዎች አለ። በጣም ብዙ ጥያቄዎች ማለት ነው። So አሁን ማየት ያለብን እንደ ቤተሰብ እኔ ልጆች አሉኝ። ልብ አድርጎ እኔ ያለሁት አሜሪካ ነው። ልጆች ያሉት ሌላ ሀገር ነው። ልጆችህ ታፈኑ ቢባል የሚሰማኝ ስሜት በጣም ከባድ ነው። በጣም ማለት ነው። So ስለዚህ እግዚአብሔር እንኳን ረዳሽ፣ እንኳን ረዳሽ። ይሄ በጣም ትልቁ ነገር እዚህ ውስጥ ልታመሰግኑ የምፈልገው ነገር አእምሯቸው ውስጥ እንደ ጤነኛ ሰው እንደ ቤተሰብ እንድታስቡ የምፈልገው ነገር ጌታ እንኳን ይሄን መልካም ነገር አደረገልሽ። እኔ ነኝ ኤልዬ፣ እኔ ነኝ አሁን። እሺ፣ ጌታ እንኳን ረዳሽ። እናት ነሽ፣ አንቺ እናት ነሽ። በቃ አሁን እግዚአብሔር አንቺም በህይወትሽ ሊጠቀምብሽ ስለፈለገ ነው ይህንን ነገር የፈቀደው፣ እንዲያልፍ የፈቀደው። እሺ፣ ጠላት አይደለም። እግዚአብሔር ጠላት ቢሆን ኖሮ ልጅሽ ትሞት ነበረ። ጌታ ግን ልጅሽን አድኖ ሰው። ስለዚህ ጌታ እናመሰግና እንደ እናት፣ ለባለቤትሽ ደግሞ እንጸልይለታለን። እግዚአብሔር እንደሚፈውሰው አምናለሁ። ነብሩክም ጸሎት ቤት እየጸለዩልሽ ነበረ። ሁላችንም እየጸለይ ነበረ። የጌታ ምሕረት እንደሚመጣ እናቅ ነበር። እግዚአብሔር እንዲያስጨንቀው ነው በጣም የጸለይ ነው። እግዚአብሔር ጣልቃ እንዲገባ ነው የጸለይ ነው። ስትነግሪኝ እኔ መቆም አልቻልኩም። በተለይ text ኡን ሳይ ምንድነው በዚህ text ስታደርጊልኝ አላየውም ነበር። እዚህ ላይ አይቼ ከዛ ማናት ብዬ ፈልጌ ነው ያገኘሁት። ልጄ kidnap ተደርጋለች ስትኝ በጣም ነው shock ያደረገኝ ያስደነገጠኝ። ወዲያውኑ የደወልኩልሽ ከዛ በኋላ። እና እግዚአብሔር የተመሰገነ ይሁን። እንኳን ቤት ልጅሽን አዳነ ጌታ። ሌላው በጣም ጌታን እንድትባርክ የምፈልገው ነገር ቅድም እንዳልሽው የተለየሽ ሰው ስለሆንሽ አይደለም። ጌታ ሌሎችን እንድትደርሺ ስለፈለገ ነው። በአንቺ ሌሎችን ሊያድን እንጂ በጣም ብዙ ሰዎች ልጆቻቸውን አጥተዋል። ታፍኖ የሞተባቸው አሉ፣ የተገደለባቸው አይደል። አንቺ አንድ ቁጥር አንድ አይደለሽ፣ ብዙ ነው። አንቺ ግን ባለውለታ ነሽ አሁን የጌታ ማለት ነው። ምንድን ነው ቢባል የወደቁ ልጆችን፣ የሳቱትን፣ ትዳራቸው የተበላሹትን እነዚህን ጌታ ልትክሽው ይገባል። አንዳንዴ የተለየ ፍጥረት የጸለይ ነው 80 ቀንም ስለጸለይሽ አይደለም። እውነት ለመናገር እግዚአብሔር ምንድን ነው እንጀራ ሊያደርግሽ እንድትራሪ ሰው ታፈነብኝ ልጄ ብሎ ቢል ስሜቱ ትረጃለሽ፣ ስሜቱ ይገባሻል። So በዛ ሰዎች ክፍተት ህይወት ውስጥ እንድትቆሚ። ሌላው ደግሞ ቅድም እንዳልሽው 3 ቀን ምግብ አልበላውም ነበረ ባሌን ሳገኘው አልሽ። 3 ቀን ሳይበሉ የቆዩ ሴቶች ደግሞ አሉ። ቆንጆ ሆነው አለባበሳቸው ጥሩ ሆኖ ለእነሱ እንድትደርሽ ነው። በህይወትሽ እግዚአብሔር ጣልቃ እየገባ ያደረገው ነገር ሁሉ እመኚኝ አንቺ ለነሱ በዛ ክፍተት እንድትቆሚ ነው። ብዙዎቻችን እዚህ ውስጥ ምናልባት like 10,000 ብር ሰጣኝ፣ ቤት ገዛልኝ ምናምን ሲባል አዎ ምን አይነት የተባረከች ናት። No፣ አይደለም። ባለ ዕዳ እያደረጋት ነው እግዚአብሔር። ይህንን ዕዳሽ የማትወጪ ከሆነ በጣም ከባድ ነው ላንቺ ማለት ነው። አገኘሽ? እግዚአብሔር ለእያንዳንዳችን መልካምነት ሲያደርግ የተለየን ሰዎች ስለሆነን አይደለም። ባደረገልን ነገር በዛው ልክ ሌሎችን እንድንደርስ ስለፈለገ ነውና ስለ አንቺ በእውነት እግዚአብሔርን አመሰግናለሁ። ክብር ሁሉ ለኢየሱስ። አባት ሆይ እናመሰግናለን ለእህታችን ስለደረስክ። አሁን እንጸልያለን ደግሞ ጌታ ሆይ እቺ ብላቴና አይምሯ እንዲታጠብ ጌታ በምንም አቅጣጫ የጠላት ስራ አይምሯ ላይ እንዳይሆን በኢየሱስ ስም እችን ብላቴና እንድትፈውስ ጌታ ሆይ ከዚህ trauma እንድትፈውሳት በኢየሱስ ስም እንጸልያለን። አእምሮዋ የተፈወሰ ይሁን፣ ልቧ የተፈወሰ ይሁን። ጌታ ሆይ በምህረት እች ብላቴና ትሞላ፣ ባሏን እንድትነካው ጌታ ሆይ አእምሮ፣ ጤናው፣ ሁለንተናው የተፈወሰ ይሁን በኢየሱስ ስም አሜን፣ አሜን። ክብር ሁሉ ለኢየሱስ ይሁን። ተባረኪልን። ምትይው ነገር አለ በመጨረሻ?
አሳልፎ ይሰጠናል።
አሜን።
ወንጀል
አሜን።
አሁን በፖሊስ እየተጠበቅኩ ነው ያለሁት። ገብተዋል። አደጋ ያመጣሉ ቤት ውስጥ በፖሊስ ጠዋትም ማታም ፖሊስ በሬ ላይ ያለ እና እግዚአብሔር አሳልፎ ሰጥቶ ያው ለልቤ የምወጣበት የምገባበት ጌታዬንም እጅ
አሜን። ክብር አሜን። ተባረክ። እግዚአብሔር አሜን።
በጣም ነው የምወደው።
ለምልሚ ለምልሚልን። እግዚአብሔር ቤትሽን ሁሉ ዘመንሽን ይባርከው ያለምልምሽ።
አንተን ስለ
ተባረኪልን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በዚህ አጋጣሚ እንዲህ አይነት ነገር happen ሲያደርግ የጸሎት ቤት አለ፣ 24 ሰዓት የጸሎት ቤት፣ ጸሎታችሁን እዛ ማድረግ ትችላላችሁ እና እንጸልይላችኋለን። አይዟችሁ፣ ብቻችሁን አይደላችሁም ልላችሁ እፈልጋለሁ።